በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 6 ከ1 እስከ 19። እነሆ በሰንበት ቀን በእርሻ መካከል ሲያልፍ ሳለ ደቀ መዛሙርቱ እሸት ቀጥፈው በእጃቸው እያሹ ይበሉ ነበር። ከፈሪሳውያን ወገን የሆኑ አንዳንዶች ግን እንዲህ አሉ፣ በሰንበት ቀን ያልተፈቀደውን ስለምን ታደርጋላችሁ? ኢየሱስም ለእነሱ መልስ መልሶ እንዲህ አለ፣ ዳዊት በተራበ ጊዜ አብሮት ከነበሩት ጋር ያደረገው ነገር አላነበባችሁምን? ወደ እግዚአብሔር ቤት እንዴት እንደገባ ከካህናት በቀር ለመብላት ያልተፈቀደውን የመሥዋዕትን ኅብስት ወስዶ እንዴት እንደበላ ከእሱ ጋር ለነበሩት ደግሞ እንዴት እንደሰጣቸውም ይገልጥ የለምን? እሱም የሰው ልጅ የሰንበት ጌታ ነው አላቸው። እነሆ በሌላ ሰንበት ቀን ወደ ምኵራብ ገብቶ አስተማረ። በዚያም ቀን እጁ የሰለለ ሰው ነበር። ጻፎችና ፈሪሳውያንም የሚከሱበትን ምክንያት ሊያገኙበት በሰንበት ይፈውስ እንደሆነ ለማየት ይጠባበቁ ነበር። እሱ ግን ሐሳባቸውን አውቆ እጁ የሰለለውን ሰው ተነሳና በመካከል ቁም አለው። ተነስቶም ቆመ። ኢየሱስም እንዲህ አላቸው፣ እስቲ ልጠይቃችሁ፣ በሰንበት ቀን የተፈቀደው በጎ ማድረግን ወይንስ ክፉ? ነፍስ ማዳን ነውን ወይንስ ማጥፋት? በዙሪያው የነበሩትን ሰዎች በሙሉ ከቃኘ በኋላ ሰውየውን እጅህን ዘርጋ አለው። እርሱም እንደተባለው አደረገ፣ እጁም ደህና ሆነ። እነሱ ግን በቁጣ ተሞሉ። በኢየሱስም ላይ ምን እንደሚያደርጉበት እርስ በርሳቸው ተነጋገሩ። በእነዚህም ወራት ሊጸልይ ወደ ተራራ ወጣ። ሌሊቱንም በሙሉ ወደ እግዚአብሔር ሲጸልይ አደረ። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነሱም 12 መረጠ፣ ሐዋርያት ብሎም ሰየማቸው። እነሱም ጴጥሮስ ብሎ እንደገና የሰየመው ስምዖን፣ ወንድሙም እንድርያስ፣ ያዕቆብና ዮሐንስም፣ ፊልጶስና በርተሎሜዎስም፣ ማቴዎስንና ቶማስም፣ የእልፍዮስ ልጅ ያዕቆብና ቀናተኛ የተባለው ስምዖንም፣ የያዕቆብ ልጅ ይሁዳና ከሃዲ የሆነው የአስቆሮታዊ ይሁዳም ናቸው። ከእነርሱ ጋር ወርዶ በሜዳማ ስፍራ ቆመ። ከደቀ መዛሙርቱም ወገን ብዙ ሕዝብ ነበረ። እንዲሁም ከይሁዳ ሁሉ ከኢየሩሳሌምም፣ ከጢሮስና ከሲዶና ባህር ዳርም እጅግ ብዙ ሰዎች እሱን ሊሰሙትና ከደዌያቸው ሊፈወሱ የመጡ ነበሩ። በርኩሳንም መናፍስት ይሰቃዩ የነበሩ ሰዎች ተፈወሱ። ከእሱም ኃይል ወጥቶ ሁሉን ይፈውስ ነበርና ሕዝቡ ሁሉ ሊዳስሱት ይሹ ነበር። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። በኢትዮጵያና በመላው ዓለም የምትገኙ ይህንን በኢትዮጵያ ካቶሊክ ቴሌቪዥን ስርጭት የሚተላለፈውን ስብከት የምትከታተሉ በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ቤተሰብ የሆናችሁ ውድ ወንድሞቼና እህቶቼ፣ እንኳን ቸሩ እግዚአብሔር አምላካችን ለዛሬው ቀን በሰላምና በጤና ጠብቆን አደረሰን። ቸሩ እግዚአብሔር አምላካችን በዚህ ዕለት የምታቀርቡትን ጸሎት፣ ምስጋና፣ መባ፣ ስለት፣ ምኞት ተቀብሎ ይፈጽምላችሁ። እግዚአብሔር አምላካችን ለአገራችን ለኢትዮጵያ እጅግ የተጠማነውን ሰላምና እርቅን የላክልን፣ ግጭቶችን ያስቆምልን፣ ኮቪድ-19 ወረርሽኝ ያስወግድልን፣ የተቸገሩትን ሁሉ ይርዳቸው፣ የተፈናቀሉትን ወደ ቀያቸው ይመልስ፣ የተራቡትን ይመግብልን፣ የታመሙትን ይማርልን፣ የታሰሩትን ያስፈታልን፣ ያዘኑትን ያጽናናልን፣ የሞቱትን በመንግሥቱ በብርሃኑ ስፍራ ያኑርልን። ጊዜው ክረምት ነውና አምላክ ጉዳት የማያደርስ ዝናብ እንደ አስፈላጊነቱ ይላክልን። በእነዚህ ቀናት በተለያዩ ዩኒቨርሲቲዎች የሚመረቁ ተማሪዎች ምሩቃን አሉና ለምሩቃንና ለወላጆች እንኳን አደረሳችሁ፣ እንኳን ደስ አላችሁ። እግዚአብሔር እናንተንና ምሩቃንን ይባርክ። በእመቤታችን ቅድስት ድንግል ማርያም አማላጅነት ቸሩ እግዚአብሔር አምላካችን ይህንን ስርጭት ለምትከታተሉና ለቤተሰብ አባላቶቻችሁ ሁሉ የተቀደሰ የተባረከ በዓለ ሰንበት ያድርግላችሁ። ዛሬ የሰማነው ቃለ እግዚአብሔር ከሉቃስ ወንጌል ምዕራፍ 6 ከ1 እስከ 19 የተወሰደ ሲሆን በዋናነት ሶስት ፍሬ ሐሳቦችን የያዘ ነው። እነሱም ዕለተ ሰንበትን እንዴት ማክበር ይገባናል፣ የግል የጸሎት ሕይወታችን ምን ይመስላል የሚልና ስለ ክርስቲያናዊ ሐዋርያነት የሚናገሩ መልእክቶች ናቸው። ጌታችን ኢየሱስ ክርስቶስ ከገሊላ አውራጃ ወደ ኢየሩሳሌም ከተማ ከገባ በኋላ በቃልና በተግባር ለደቀ መዛሙርቱና ለሌሎች ያስተማረውን ትምህርት ዛሬ ደግሞ ለእኛ በቤታችን ሆነን አብነቱን እንድንከተል ያስተምረናል። ውድ ወንድሞቼና እህቶቼ፣ የመጀመሪያው ትምህርት ጌታችን ኢየሱስ ክርስቶስ የሰንበት ጌታ እንደሆነና ሰንበትን እንዴት ማክበርና ማሳለፍ እንዳለብን ያስተምረናል። ዕለተ ሰንበትን አክብር የሚል ትእዛዝ የሰጠን ጌታችን ኢየሱስ ክርስቶስ ራሱ ነው። ዘጸአት ምዕራፍ 20 ቁጥር 10። ስለዚህ ሰንበትን የሰራልን እሱ ራሱ ስለሆነ በሰንበት የፈለገውን ማድረግ ይችላል። የፈለገውን ማድረግ ብቻ ሳይሆን መልካም የሆነው ነገር በሰንበት ቢሆንም ማድረግ ይችላል። አንድ ሰው የአካል፣ የመንፈስ፣ የአእምሮ እረፍት ያስፈልገዋል። እግዚአብሔር ይህንን አውቆ ሰንበትን ሰራልን። በዕለተ ሰንበት ከባድ ሥራ መስራት ዛሬም ቢሆን አይፈቀድም። በኢትዮጵያችን ደስ የሚለው ነገር ቢኖር አብዛኞቹ ክርስቲያን ቤተሰቦች አንድ ላይ ሆነው በዕለተ ሰንበት ወደ አምልኮ ስፍራ ወደ ቤተ ክርስቲያን ሲሄዱ ይታያል። ይህ መቀጠል ያለበት ባህል ነው። አሁን ግን በኢትዮጵያ ባህል እየሆነ የመጣው በዕለተ ሰንበት አንዳንድ ሱቆችን ተከፍቶ ማየት፣ በስራ ቦታዎች መስራት እየተለመደ መጥቷል። በዕለተ ሰንበት ከባድ ስራ ማዘውተር የለብንም። የሕዝብ አገልግሎት ግን አይከለከልም። ለምሳሌ እንደ ዛሬ ንባብ አይነት የተራበ ሰው በሰንበት እሸት ቀጥፎ ቢበላ ምን ኃጢአት አለ? አንድ የታመመ ሰው በሰንበት ቢፈወስ ምን ክፋት አለ? እኛስ አንድ ሕክምና ላይ የሚገኝ የታመመ ሰው በሰንበት ሕክምና አግኝቶ ቢፈወስ ደስ አይለንም ወይ? ለፈሪሳውያን ግን በሰንበት ምንም አይነት ስራ፣ መልካም ስራ ቢሆን እንኳን መስራት አይፈቀድም ነበረ። ጌታችን ኢየሱስ ክርስቶስ በሌላ ሰንበት አንድ እጁ የሰለለ ሰው መፈወሱ ኢየሱስን እንዲያጠፉት ምክንያት ሆነ። ከዚህ ተነስቶ ጌታችን ኢየሱስ ክርስቶስ ሰንበት ማክበር ምን ማለት እንደሆነ በትክክል አስተማረን። በእርግጥ በኢየሱስ ዘመን እስራኤላውያን ዕለተ ሰንበት ለማክበር ሲሉ ከቤታቸው አይወጡም ነበር፣ ስራም ቢሆን አይሰሩም ነበር። ዛሬ ለክርስቲያኖች ዕለተ ሰንበት ማክበር ማለት ምን ማለት ነው? ከአስርቱ ትእዛዛት መካከል ሦስተኛው ትእዛዝ ዕለተ ሰንበትን አክብር ይላል። ዘጸአት 20:10። የጌታ ቀን የተቀደሰ ቀን ነውና ዕለተ ሰንበት የጌታ ቀን የእግዚአብሔር ቀን የእኛም ቀን ነው። ጌታችን ኢየሱስ ክርስቶስ የራሱን ትንሣኤ በእስራኤላውያን ሰንበት ማግስት በማድረግ የክርስቲያኖችን ሰንበትን ወይንም እሁድን ሰራ። ከክርስቶስ ትንሣኤ ቀን ጀምሮ እሁድ የክርስቲያኖች ሰንበት ነው፣ የትንሣኤ ቀንም ነው። ስለዚህ ክርስቲያኖች ከጥንት ጀምሮ በትንሣኤ መታሰቢያ እሁድ አንድነታቸውን እየገለጹ ቅዱስ ቁርባንን ያከብሩ ነበር። እኛም እንደ መጀመሪያዎቹ ክርስቲያኖች መሆን አለብን። በሐዋርያ ትምህርትና በኅብረት እንጀራውን በመቁረስ በጸሎትም ይተጉ እንደነበር የሐዋርያ ሥራ ምዕራፍ 2 ቁጥር 42። እኛም ቅዳሴ በማስቀደስ ቅዱስ ቁርባንን በመሳተፍ በጸሎት ልንተጋ ይገባል። በሐዋርያት ጊዜ የነበረው የክርስቲያኖች የጸሎት መንፈስ አንድነትና መደጋገፍ የሚያስቀና ነበር። እኛም በያለንበት የሚያስቀና ክርስቲያናዊ ኑሮ ለመኖር ተጠርተናል። የሚያስቀና ክርስቲያናዊ ሕይወት እንኖራለን ወይ? ዛሬ አንዳንድ ግለሰቦች ዕለተ ሰንበትን የእረፍት ቀን ብቻ አድርጎ የሚያዩ አሉ። ይህ ስህተት ነው። ዕለተ ሰንበት ዋናነት ከጌታ ጋር የምናሳልፍበት ቀን ነው። ብዙዎች የጌታን ቀን ይወዳሉ፣ ያከብራሉ፣ ሳይቆርቡና ሳያስቀድሱ የማያሳልፉ አሉ። በዕድሜ ወይንም በጤና ምክንያት ካልሆነ በስተቀር በዕለተ ሰንበት ከቤተ ክርስቲያን የማይቀሩ አሉ። ይህ የሚመሰገን ነው። ነገር ግን አንዳንዶቻችን ዝናብ ከለከለኝ፣ ዘመድ ጥየቃ ሄጃለሁ፣ የታመመ ሰው ጥየቃ ሄጃለሁ፣ ጉንፋን ይዞኛል፣ ስብሰባ አለብኝ፣ እድር አለብኝ፣ ምረቃ አለኝ፣ ሰርግ ተጋብዣለሁ እያሉ በተለያዩ ምክንያቶች እያመካኙ ዕለተ ሰንበትን ቀለል አድርጎ የሚያዩ አሉ። ስለዚህ ዕለተ ሰንበት ወይንም እሁድ በመጀመሪያ የጌታ ቀን ነው። በተጨማሪ ደግሞ የእረፍት ቀን ነው። በዚህ ቀን ዘመድ ጓደኛ መጠየቅ ይቻላል። ሕሙማንን መጎብኘት ይቻላል። ማረሚያ ቤት ሄዶ መጠየቅ ይቻላል። በዕለተ ሰንበት ቅዳሴ ማስቀደስና ቅዱስ ቁርባን መቁረብ ለአንድ ምዕመን ክርስቲያናዊ ግዴታ ነው። ስለዚህ እግዚአብሔር አምላካችን በዕለተ ሰንበት ቃለ እግዚአብሔርን በመስማት መሥዋዕት ቅዳሴ በመሳተፍ ለእርሱ የሚገባውን አምልኮ በመስጠት ጥሩ ክርስቲያናዊ ሕይወት በመኖር የመንግሥተ ሰማይ ወራሾች ለመሆን አምላክ ያብቃን። ዕለተ ሰንበትን በትክክል ሳናከብር ቀርተን እንደሆነ ለማረም፣ ለማስተካከል፣ ለማሻሻል አምላክ ያግዘን። በዛሬው ወንጌል የተነበበው ሁለተኛው ሐሳብ ጌታችን ኢየሱስ ክርስቶስ ስለ ግል ጸሎት አስፈላጊነት ያስተማረን ትምህርት ነው። ጌታችን ኢየሱስ ክርስቶስ እውነተኛ የጸሎት መምህር ነው። ስለ ጸሎት ብዙ አስተምሮናል። ከእኛ የሚፈለገው እሱ ባስተማረን መንገድ የጸሎት ሕይወታችንን መኖር ነው። በደንብ መጸለይ ደስ ይላል። ጸሎት ማለት ከእግዚአብሔር ጋር መነጋገር ወይም መወያየት ሲሆን ምን ያህል በግል እንጸልያለን? አንዳንድ በግል መጸለይ የሚወዱ አሉ። በግል ለመጸለይ ጥረት እናደርጋለን ወይ? ጸሎት በኪሎ አይመዘንም። ነገር ግን ሳናቋርጥ በግል ሆነ በጋራ ወይም በማህበር መጸለይ ይገባናል። ጌታችን ኢየሱስ ክርስቶስ እኛ በግል ጸሎት እንድንተጋ ለማስተማር ስለፈለገ ለብቻው ሌሊቱን ሙሉ ሲጸልይ አደረ። ጌታችን ኢየሱስ ክርስቶስ ለብቻው ሌሊቱን ሙሉ ሲጸልይ ማደሩ እኛን ስለ ግል ጸሎት አስፈላጊነት ለማስተማር ስለፈለገ ነው እንጂ እሱ ራሱ የግል ጸሎት ስላስፈለገው አይደለም። እሱማ ከአባቱና ከመንፈስ ቅዱስ ጋር የማያቋርጥ ግንኙነት አለው።
እሱ ራሱ እግዚአብሔር ስለሆነ እንደኛ እግዚአብሔርን መለመን አያስፈልገውም። ይህ ብቻ አይደለም። ኢየሱስ ትላልቅ ሥራዎችን ከመስራቱ በፊት ለብቻው ይጸልያል። ለምሳሌ በጌቴሴማኒ ከመሞቱ በፊት ከአባቱ ጋር ለብቻው ይጸልይ ነበር። ብትፈቅድስ ይህን ጽዋ ከእኔ አሳልፍ ያለው በግል ጸሎት ጊዜ ነበር። ሉቃስ 22:44። ወደ ደብረ ታቦር ወጥቶ ክብሩን ከመግለጡ በፊት ለብቻው ይጸልይ ነበር። ሉቃስ ወንጌል ምዕራፍ 9 ቁጥር 18። ዛሬ ደግሞ 12ቱን ሐዋርያት ከመምረጡ በፊት ለብቻው በግል ይጸልይ ነበር። ሉቃስ ወንጌል ምዕራፍ 6 ቁጥር 12። ብዙ አይነት የግል ጸሎቶች አሉ። በግል መጸለይ መቻል መታደል ነው። በግል መጸለይ ማለት ለብቻችን ሆነ የመቁጠሪያ ጸሎት ሊሆን ይችላል። በቃለ እግዚአብሔር ላይ ማስተንተን ይቻላል። በጥሞና መጸለይ ሊሆን ይችላል። የግል ጸሎታችን ምስጋና፣ ውዳሴ፣ ልመና ወይንም ምልጃ ሊሆን ይችላል። ከሁሉ የተሻለ የግል ጸሎት የምስጋና ጸሎት ነው። ሁሌ ለእግዚአብሔር ምስጋናን አቅርቡ። ለብቻው በግል በደንብ የሚጸልይ በጋራም በደንብ ይጸልያል ይባላል። አንተ ግን ጸልይ፣ ወደ መኝታ ቤት ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጽ ይከፍልሃል። ማቴዎስ 6:6። በግል ሆነ በጋራ የማይጸልይ ሰው ከባህር እንደ ወጣ ዓሣ ነው። ዓሣ ከባህር ከወጣ ሕይወት የለውም። እንዲሁም የማይጸልይ ሰው በሕይወት ያለ ቢመስለውም ሕይወት የለውም። ስለዚህ በግል በሱባኤ መልክ ይሁን ለብቻችን በቤታችን ሆነ በቤተ ክርስቲያን እንዲሁም በማንኛውም አመቺ ስፍራ ለአጭር ጊዜ ቢሆን ገለል ብለን ለመጸለይ እንሞክር። ትላልቅ ውሳኔዎችን ከመወሰናችን በፊት በደንብ በግል እንጸልይ። ጌታ በግል መጸለይን ያስተምረን። የምናደርሳቸውን የግል ጸሎቶች ተቀብሎ ምኞቶቻችንን አምላክ ይፈጽምልን። በሦስተኛ ደረጃ ዛሬ ጌታችን ኢየሱስ ክርስቶስ ሊያስተምረን የፈለገው ሁላችንም የእርሱ ልዑካን ወይንም መልእክተኞች መሆናችንን ነው። ተልእኮውን ለማስቀጠል 12 ሐዋርያትን መረጣቸው። ከእሱ ጋር እንዲኖሩ እንዲልካቸውና መንግሥተ ሰማይ እንዲሰብኩ ሐዋርያትን ሰየመ። ሐዋርያ ማለት ቃል በቃል ሲተረጎም የተላከ ማለት ነው። እሱ ራሱ ከእግዚአብሔር አብ የተላከ የመጀመሪያ ልዑክ ነው። እሱ እግዚአብሔር ስለሆነ ሁሉ ነገር ለብቻው ማከናወን ይችል ነበር። ነገር ግን እኛም የተልእኮ ተሳታፊዎች እንድንሆን ስለፈለገ በእስራኤል ነገድ ብዛት 12 ሐዋርያትን መረጠ። ኢየሱስ 12ቱን ሐዋርያት በስማቸው ጠርቶ ተከታዮቹ አደረጋቸው። ከእነሱ መካከል በተራ ቁጥር ሁልጊዜ በሐዋርያት ዝርዝር መጀመሪያ የሚጠራው ቅዱስ ጴጥሮስ ሲሆን እሱ የመጀመሪያ የቤተ ክርስቲያን መሪ ነው። በካቶሊካዊ ቤተ ክርስቲያን እሱን የተኩ 265 ርዕሰ ሊቃነ ጳጳሳት ነበሩ። 265ኛው ብፁዕ ርዕሰ ጳጳሳት ፍራንቸስኮ ሲሆኑ ለሳቸው ጤንነትና የአመራር ጥበብ ወደ እግዚአብሔር መጸለይ ይገባናል። እግዚአብሔር ለርዕሰ ጳጳሳት ፍራንቸስኮስ ጤናንና ረዥም ዕድሜ ይስጣቸው። ጌታችን ኢየሱስ ክርስቶስ ከሐዋርያት መካከል አንዱ አድርጎ የመረጠው አሳልፎ የሚሰጠው ይሁዳ ጭምር ነበር። እርሱም በመምረጡ ኢየሱስ አልተሳሳተም። እግዚአብሔር ሁላችንንም ተከታዮቹ እንድንሆን እንደሚፈልግ የሚያሳይ ነው። በስማችንም ይጠራናል። ዛሬ በሐዋርያት እግር ተተክተው የሚሰሩ ጳጳሳት ሲሆኑ የቅርብ ረዳቶቻቸው ደግሞ ካህናት ናቸው። በሐዋርያት እግር ተተክተው የሚሰሩ የቤተ ክርስቲያን ጳጳሳት ናቸውና ለእነሱም እንጸልይላቸው። ይህ የሐዋርያነት ሥራ ለጳጳሳት፣ ለካህናት፣ ለሲስተሮች፣ ለካቴኪስቶች ተብሎ ለእነሱ ብቻ የተተወ ሥራ አይደለም። የምዕመናን ሁሉ የጋራ ድርሻ ነው። ሁላችንም ሐዋርያቶች ነን። በቃልና በተግባር ስለ ክርስቶስ ስንመሰክር እኛም ሐዋርያቶቹ ነን። እንደ እግዚአብሔር ፈቃድ እየኖርን በቃልና በተግባር ምስክርነት የምንሰጥ ከሆንን ሐዋርያቶች ነን። ሐዋርያት ተልእኳቸውን በትክክል እንደተወጡ እኛም ተልእኳችንን እንድንወጣ አምላክ ያግዘን። እንደ አጋጣሚ ሆኖ ከመስከረም 2014 እስከ ጥቅምት 2016 ድረስ የሲኖዶሳዊት ጉዞ በመጓዝ ላይ እንገኛለን። በእነዚህ 2 ዓመታት የጉዞ ርዕሶች አንድነት፣ ተሳትፎና ተልእኮ የሚሉ ርዕሶች ሲሆኑ ተልእኮ የሚለው ርዕስ ትልቅ ቦታ የምንሰጠው ነው። ተልእኮ ከቤተ ክርስቲያን ባህሪያት አንዱ ነው። ቤተ ክርስቲያን የምትኖረው ለተልእኮ ነው። ቤተ ክርስቲያን ስንል ሕንፃ ማለታችን አይደለም። እኛ ምዕመናኗ ቤተ ክርስቲያን ተብለን እንጠራለን። ሁላችንም ትልቅ የተልእኮ ኃላፊነት አለብን። ስለዚህ ተልእኳችንን በሚገባ ለመወጣት ምን ጥረት እያደረግን ነው? ስለ ኢየሱስ ክርስቶስ በቃልና በተግባር በመመስከር ተልእኳችንን በሚገባ ለመወጣት ጥረት እያደረግን ነው ወይ? የማናደርግ ከሆነ ከዛሬ ጀምሮ የራሳችን ድርሻ ለመወጣት ጥረት እናድርግ። እግዚአብሔር አምላካችንም ተልእኳችንን በሚገባ ለመወጣት እንድንችል ያግዘን። በዚህ አጋጣሚ 20ኛው የምስራቅ አፍሪካ ጳጳሳት ጉባኤ ወይንም አሜሰያ ተብሎ የሚጠራው ከሐምሌ 3 እስከ ሐምሌ 10 ድረስ በዳሬ ሰላም ከተማ ታንዛኒያ የአካባቢ ተጽዕኖ በሁለንተናዊ እድገት ላይ የሚያስከትለው ችግር ወይንም Environmental Impact on Integral Human Development በሚል ርዕስ ጉባኤ በመከናወን ላይ ይገኛል። እንደምናስታውሰው ከ4 ዓመት በፊት የአመሰያ ጉባኤ እዚህ አዲስ አበባ ተከናውኖ ነበር። እግዚአብሔር አምላካችን የአመሰያን ጉባኤ የተሳካ ጉባኤ እንዲያደርግልንና የጉባኤውን መልእክት ተግባራዊ ለማድረግ እንድንችል አምላክ እሱ ራሱ ይርዳን። በተረፈ ቸሩ እግዚአብሔር አምላካችን የሰማነውን ቃል በልባችን አሳድሮ በተግባር ለማዋል ይርዳን። በሲኖዶሳዊት ካቶሊክ ቤተ ክርስቲያን በህብረት በነቃ ተሳትፎና ክርስቲያናዊ ተልዕኳችንን እየተወጣን ለመጓዝ አምላክ ይርዳን። በሰማነው ቃል እግዚአብሔር የክርስትና ሕይወታችንን ያጠንክር። አምላክ በልዩ ልዩ ስፍራዎች የሚከሰቱ ግጭቶችን፣ ረሃብን፣ ድርቅን አስወግዶ ለሀገራችን መረጋጋትን ይላክልን። የተፈናቀሉትን ወደ ቀያቸው ይመልስ። ኮቪድ ወረርሽኝን ከምድረ ገጽ ያስወግድልን። እኛንም ከበሽታው ይጠብቀን። የታመሙትን ይማርልን። የተቸገሩትን ሁሉ ይርዳቸው። የሞቱትን በመንግሥተ ሰማይ ከሰማዕታት ከቅዱሳን ጋር ያሳርፍልን። ይህንን ስብከት በኢትዮጵያ ካቶሊክ ቴሌቪዥን ስርጭት ለምትከታተሉ ሁሉ አምላክ የተቀደሰ የተባረከ በዓለ ሰንበት ያድርግላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።